ያው የኔ እህት ናት። እኔ መዝፈን እፈልጋለሁ። ከዛ ጠራችኝና አባዬ ፈቃደኛ አይደለም፣ ስለዚህ ከኢትዮጵያ እወጣለሁ። እንዴት ነው የምትወጪው? አይ እኔ በኬንያም ቢሆን መውጣት አለብኝ አለች። ይህንን ሲነገረው ፍለጋ ወጣ። እሷን ለማግኘት ሲፈልግ ሲፈልግ አጣት። ከዛ እሱ ከወጣ በኋላ እሷ ቤት ተመልሳ ገብታ ተኝታለች። እሱ በብስጭት ትንሽ ያው አመሻሽቶ ነው የመጣው። ከዛ መጣች እንዴ ሲል አዎ መጣለች አለ። ወዲያውኑ ሽጉጥ ይይዝ ነበረ። ሽጉጡን አቀባብሎ ወደ እሷ ነው የሄደው። ወደ ተኛችበት ሄደና እዚህ ጋር ደቅኖ ሁለተኛ እንዲህ አይነት ነገር ታስቢያለሽ እያለ ልክ እኔ ደግሞ ሊተኩስ ነው ብዬ ሮጬ ሄጄ እጁን በሁለት እጅ ያዝኩት። አትገላትም ብዬ ያዝኩት። ሄጄ እንዲህ እጁን ሲይዘው እጇን እግሯን በገመድ አሰረና በደንብ አድርጎ ገረፋት፣ በር ዘግቶ። ልክ እንትን ሲል እየገረፋት እያለ እኔ ሄድኩኝ። እንዴ በህግ መቆም አለበት ለምን እንደዚህ ያደርጋል ብዬ ልክ ከቤት ስወጣ ተስፋዬ ማሞ አገኘኝና ብርዬ ነው የምትሄጂው አለኝ። አይ እሄዳለሁ አባዬ እጅጋየሁን እየመታት ነው ማቆም አለበት ስለው፣ እንዴ አባትሽን ልትከሽ? No, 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 no፣ እንደዛም አይደረግም፣ ነይ እንሂድ አብረን እንሂድና እና እኔ አናግረዋለሁ አለኝ። ከዛ እሱ መልሶ ወደ ቤት ይዞኝ ሲሄድ መግረፉን አቁሞ እሱ አልጋ ላይ ሆና እያለቀሰች አገኘኋት። ከዛ እንዴት ነው በጣም መታሽ እንዴ ምናምን ስላት አዎ መቶኛል እስኪ ብላ አፍንጫዋን እንዲህ ስትይዘው እዚህ በጆሮዋ በኩል ትንፋሿ ይወጣል። ለካ በሰደፍ እንዲህ ሲል ጆሮዋን ብስት አድርጓል። አናገርኩት። ለምንድን ነው ጆሮዋን እስክትበሳት ድረስ እንደዚህ የምትመታት? ልጅ አይደለችም ወይ አልኩት። አይ ሁለተኛ እንደዚህ እንድታደርግ አልፈልግም አለ። በዛ ውስጥ አለፈችና አይ እሄዳለሁ አለች። ጨከነች። መሄድ አለብኝ ወደ ኬንያ። ወደ ኬንያ ሸኘኋት። ትኬት ቆርጬ።
አንቺ ነሽ?
እኔ ነኝ የሸኘኋት። እሷ ኬንያ መግባቷን ብቻ ነበር ያየችው እንጂ የሚቀበላት ሰው አልነበረም በወቅቱ። ኬንያ ገባች። በቃ እዛ መንደር ላይ የሆነ መንደር ላይ ቆማ ፖሊዛ ማልቀስ ነው የጀመረችው። የምትሄድበት ሲጠፋ።
ናይሮቢ ገብታ ማለት ነው።
ናይሮቢ ገብታ። ከዛ አበሾች አዩዋትና ምን ሆነሽ ነው የኛ ሀገር ልጅ አይደለሽ እንዴ ሲሏት፣ አዎ እኔ እዚህ ማንንም አላውቅም ዛሬ ነው የመጣሁኝ ከኢትዮጵያ ትላቸዋለች። በቃ ፈቃድሽ ከሆነ ከኛ ጋር መሆን ትችያለሽ ብለው ወደ ቤታቸው ሁለት ሴቶች ይዘዋት ሄዱ።